ሰላም ጤና ይስጥልን ውድ የኢትዮ ስዊድን ሬዲዮ ቻናል ተከታታዮች፣ እንግዲህ ከ16 የፍልሰታ ጾም ፍች ጀምሮ እስከ 21 እስከ የማርያም ወርሃዊ በዓሏ ድረስ አሸንዳ ይከበራል። በ social media ካገኘኋቸው ያስተምራችኋል ያልኳቸውን ወደ እናንተ ይዤላችሁ መጥቻለሁ። ዘና እያላችሁ እንድትማሩበት እንሆላለሁ። መልካም ቆይታ።
የአሸንድዬ በዓል በሰሜን ኢትዮጵያ ክፍል በስፋት ይከበራል። በተለይም በአማራ ክልል በላስታ ላሊበላ፣ በመቄት፣ በራያ ቆቦና በአብዛኛው በሰሜን ወሎ ወረዳዎች እንዲሁም በጎንደር፣ በትግራይ ክልልም አሸንዳ በሚል ስያሜ ተከብሮ ይውላል። ጎጃም ምድርን ሲረግጡ እንግጫ ነቀላ በሚል ስያሜ ልጃገረዶች በደስታና በጭፈራ ሲቦርቁ ያገኛሉ። ወደ ጎንደርና ላስታ ላሊበላን ጨምሮ የሰሜን ወሎ ደጋማ ቦታዎች ሲደርሱ አሸንድዬ በሚል ስያሜ እርግፍግፍ እያሉ እንዲህ ሲጫወቱ ያገኟቸዋል። ላስታን ሻገር ብለው የዋግ ምድርን ሲረግጡ የምወድህዋ በሚል የፍቅር ጥሪያቸው የሚታወቁት የዋግ ልጃገረዶችና እናቶች ሻደይ በሚል ስያሜ በህምጥኛና በአማርኛ እያዜሙ እንዲህ ያገኟቸዋል። በዋግ ኽምራ ልጃገረዶች እንዲህ ተደንቀው ወደ ሰሜን ወሎ ራያ ቆቦ ሲመጡ ሶለል ሶለለለል እያሉ የራያ ኮረዳዎች በሶለል ጨዋታ ነፃነታቸውን አውጀው ሲጫወቱ ያገኟቸዋል። የዕለቱ ስያሜ ይለያይ እንጂ የበዓሉና የአከባበሩ መልክና ቅርጽ ተመሳሳይ ነው። ይህ የነፃነት በዓል በኢትዮጵያ ኦርቶዶክስ ተዋሕዶ እምነት ሃይማኖታዊ ዳራ ያለው ቢሆንም ዛሬ ከሃይማኖታዊ ይዘቱም በላይ ማህበራዊና ባህላዊ ትውፊቱ ጎልቶ ይታያል።
ሻደይ ያው ዋናው በዓል 16 ጀምሮ ነው እስከ 21 ይከበራል በእኛ ማለት ነው። በዓላት የሻደይ በዓላት እስከሚያልፉ ይባላል። የሻደይ ቅድመ ዝግጅቱ ከ10 ጀምረን ነው የምንዘጋጀው ማለት ነው። ያው ከ10 ጀምሮ እስከ 11 ጀምሮ ያው ጸጉር ስሬት መሰራት ይጀምራል። እናቶቻችን ቅድሚያ ይሰራሉ። ሻደይ ወቅት ወረፋ ስለማይደርስ ከ10 ጀምሮ ይሰራሉ እናቶቻችን። እኛ ወጣቶች ደግሞ ከ14 እስከ 15 ጀምሮ ነው የምንሰራው። ያው ከ14 ጀምሮ ያው ያሸንዳ ነቀላ ነው የምንጀምረው 14 ላይ፣ 15 ያው ሻደይ መስራት፣ ሻደይ ቅጠሉን እየሰራን ጸጉራችን ስንሰራ ልብሳችን ስናጥብ እንውላለን ማለት ነው።
ከአንድ ሳምንት በፊት ጸጉር ስሬት እንቃጠራለን። ከወትሮ የተለየ ኩል ቁኒ ምናምን ደቆቅሰን እናስቀምጣለን። ከዛ አንድ ቀን ሲቀር ጸጉራችን እንሰራለን።
ጸጉራችን ደረጃ አለ። ደረጃው ምንድነው? የእናቶች ግልብጭ ነው። የመካከለኛ ወጣቶች ደግሞ ሳዱላ ትባላል። እንደገና የህፃናት ደግሞ ጋሜና ቁንጮ።
ህፃናት ጉብጉብ ቀሚስ ይለብሳሉ። መካከለኛ ወጣት ደግሞ ፍቅር ቁምጥ የሚባል ጥልፍ አለ ይለብሳሉ። እናቶች ሙሉ ጥልፍ እንለብሳለን ጉብጉብ መቀነት ጋር። ከዛ ሹርባ፣ ይቺ ሻሽ የእናትነት መገለጫ ናት። ከዛ ጆሮ ጉትቻ፣ ከዛ አንድ መስቀል፣ ድሪና ቀለበት፣ ድኮት።
ምን አይነት አጋጋጦችን ትጠቀማላችሁ? አለባበሳችሁስ ምን ይመስላል? ምን አይነት ጌጦችን በእድሜ ይለያያሉ? አለባበሱ በእድሜ ይለያያሉ ወይ?
አዎ፣ ያው አለባበሱ ይለያል። ያው የትልቆች ነጭ ቀሚስ ነው የሚለበሰው። በወጣቶች ደግሞ ያው እኔ የለበስኩት ማለት ነው። በህፃናትም የራሱ ልብስ አሉ፣ የህፃናት ልብስ ማለት ነው። ያው አጋጋጡ ራሱ የተለያየ ነው። የትልቅና የወጣት የህፃናት ይለያያል ልብሱ አጋጋጡ ማለት ነው። ካረኳቸው ጌጦች ይሄ ማርዳ ይባላል። ማርዳ ይሄ ያው እናቶቻችን ነው የሚያረጉት። ዱሬ ቃጣ ነው የሚባል ባገውኝ። ይሄ ደግሞ ዱከት ነው የሚባለው በእጃችን ላይ የምናደርገው ጌጥ ማለት ነው። ዱከት ያው ይሄ ጥቁር ቀሚስ ነው፣ በቅቤ ነው የሚነከረው። ወጣቶች የሚለብሱበት በወጣትነት ጊዜያቸው የሚለብሱበት በሻድ የሚለበስበት ቀሚስ ነው ይሄ ማለት ነው።
ያን ካደረግን በኋላ ለባብሰን ወደ አሸንዳ ነቀላ እንሄዳለን። ወይ በአውራ ጣታችን ይዘን ወይ ለሁለት እንዲተያይዘን አሸንዳችን እንሰራለን። እዛ ቤተክርስቲያን አበባ እንጣል ተባብለን ተጠራርተን አሁንም እንሄዳለን።
ሰርተን ተኩለን ኩላችን ቅባታችን ቅቤያችን ተቀብተን መጀመሪያ ስንወጣ አሸንዳ እያልን ተሰባስበን ቤተክርስቲያን እንገባለን። ከዚያ ዘፍነን ተጫውተን አስገባኝ በረኛ አስገባኝ ከልካይ አስገባኝ የቤቴን ላይ አስገባኝ ከልካይ እንገባለን። ከቤተክርስቲያኑ ገብተን አበባ እንጥላለን። ከዋክሹሙ ቤት እንሄዳለን። እየዘፈንን እየዘለልን እንዲህ ያጨበጨብን ነው የምንሄድ። ከዚያ ገብተን ስናበቃ እሱ እንጫወታለን።
አሁን በብር ምናምን ነው የሚለመነው። በእኛ አካባቢ ደግሞ በገጠር አካባቢ ደግሞ ቤተ ክርስቲያን ላይ ሻዴ ብለሽ ከተመለስሽ በኋላ ዱቄት ነው የሚለመን በእኛ ማለት ነው። ዱቄት ትለምኛለሽ። ወተት ያለው ወተት ይሰጥሻል፣ ቅቤ ያለው ቅቤ ይሰጥሻል፣ እርጎ ያለው እርጎ ይሰጥሻል። ከዛ ሻዴ ስትውለሽ ከተመለስሽ በኋላ አንድ ቦታ አንድ ቤት ትልቅ ቤት ላይ ትሰባሰቢና ያ ዱቄቱን ቅቤውን እንደሰበሰብሽ እዛ ቄጣ ተጋግሮ በወተቱ እየተፈተፈተ ምናምን ይበላል። በገጠሩ ማለት ነው። አሁን ያው ብር እየተለመነ ያው ለቤተ ክርስቲያን ነው የሚሰጠው በዓል እንዳለ። በሻዴ ቀን እናቶቻችን አባቶቻችን አይቆጣጠሩም። የነጻነት ቀናችን ስለሆነ እንደፈለግን አምሽተን ነው መግባት የምንችለው ማለት ነው።
የሻደይ በዓል አከባበር በዋግ ኽምራ ዞን የሚገኙ ሴቶች በአልባሳት፣ በጌጣጌጥና በፀጉር አሰራር ተውበው ደምቀው የሚታዩበት ጊዜ ነው።
ባህላችን እንዳይበረዝ እንዳይከለስ ወጣቱ የራሱን ሚና መጫወት አለበት ብዬ አስባለሁ። ባህላችን ከዚህ የበለጠ እንድናሳውቅ ወጣቱ የራሱን ሚና መጫወት አለበት፣ ባህላችን እንዳይበረዝ።
ላልዬ ላሌ ላልዬ ላልዬ ላሌ ላልዬ ላልዬ ካልተቀጠቀጠ ላልዬን አይበላም ቋንጣ፣ ላልዬ የዋግሽሞች አገር፣ ላልዬ ላስታና ሰቆጣ፣ ላልዬ ንሷ ካለችበት ላልዬ መሄድን አልተው፣ ላልዬ ሰውን በሽታ